በሰሜኑ ክፍል ጎጃም ተብሎ የሚጠራው ክፍለ ሀገር እዛ አካባቢ ነው። ቤተሰቦቼ እዛ አካባቢ ሰዎች ናቸው እና በአመዛኙ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በስፋት ያለበት፣ ብዙ ደብሮች፣ ብዙ ገዳማት፣ ብዙ ቤተክርስቲያናት ያሉበት፣ ብዙ አማኞች ያሉበት አካባቢ ነው እና በዛ ወግና ስርዓት በተለይ ደግሞ የእኔ ቤተሰቦች ጠንካራ የሚባሉ የኦርቶዶክስ ሃይማኖት ተከታዮች ብቻ ሳይሆን አገልጋዮች፣ ካህናት ያሉበት፣ ዲያቆናት ያሉበት ቅድመ አያቶቼ ጀምሮ ማለት ነው። እና ያው ወላጅ አባቴ ነው እንግዲህ ወደ ቤተ ክህነት እንድገባ ምክንያት እንደሆን የሆነው ወላጅ አባቴ ነው። ከልጅነቴ ሶስት ወንድሞቼ ጋራ እጣ ተጥሎ በባህላዊ መንገድ ያ የተጣለው እጣ ሶስት ጊዜ እኔ ላይ ይወጣል እና ከዛ ጊዜ እንግዲህ በውል በማላስታውስበት ልጅ ነኝ። የ5 ዓመት 6 ዓመት ቢበዛ በሆን ነው። አንዳንድ ጊዜ ትክክለኛውን ቁጥር ለመናገር የምታስታውሱት እርግጠኛ የምትሆኑበት ካልሆነ ቤተሰብም አካባቢ ስትጠይቁ እንደዚሁ በግምት ስለሆነ የሚነግሯችሁ ከዛ የተነሳ ነው እና ወደ ቤተ ክህነት አስገባኝ ማለት ነው። እንደ ስለት ልጅ እንደሚባለው ከቤታችን የቤተ ክህነት ስርዓትን የሚያካሄድ አገልጋይ የሚሆን ሰው አንድ ሰው ይኖራል ከልጆች መካከል የሚል ስለት ስለነበረበት እንደዛ ሆነ። ለቤተ ክርስቲያን ተሰጠሁኝ ማለት ነው። መርጌታ ማን ነበር የመጀመሪያ የዜማ መምህሬ? መርጌታ ዳምጠው ይባላል። ይሄ የሆነው በምስራቅ ጎጃም በርጭ ጊዮርጊስ የሚባል ገበሬ ማህበር፣ ማለት ከተማ አይደለም፣ በጣም አነስ ያለች የገጠር መኖሪያ አካባቢ ነው። በኋላ በኋላ ግን አብዛኛውን ጊዜ የትመናቦ የሚባል፣ አሁንም ቤተሰቦች እዛ ነው ያሉት። እዛ አካባቢ መርጌታ ኤርሳው የሚባሉ በጣም በጣም የምወደው እንንቀሳቀስ ነበር። ብሔራዊ ቲያትር አካባቢ፣ ጎጃም በረንዳ አካባቢ በጣም ማረሳቸው አሁንም ድረስ አልፎ አልፎ መሄድ በጣም ማየት ደስ የሚለኝ ምንድን ነው ስሙ ተክለ ሃይማኖት ቤተክርስቲያን፣ ራጉኤል ቤተክርስቲያን በጣም ማረሳቸው ማለት ነው። እና እነሱ አካባቢ ላይ እናዘወትር ነበረ። እንደምታውቀው ዮኒ፣ አበሻው አሁን አሁን ነው ትንሽ ገጽታችን የተቀየረው እንጂ በጣም ደግ ህዝብ ነው። በጣም ሩህሩህ ህዝብ ነው እና በብዙ መንገድ እንዳንቸገር ሰው ያለውን ማለት ነው፣ ማለት በጣም ጥቂት ከምትለው ጀምሮ እየደገፉን የተወሰኑ ጊዜዎች ክፉ ጊዜዎችን አልፈናል እዛ አካባቢ። ከዛ እንግዲህ ወደ ብሔራዊ ቲያትር አካባቢ ወደ ዋናው ስገባ ሚስተር ማይክ ሪንግ የሚባል አሁን ፍሎሪዳ ነው የሚኖረው፣ ኮሎራዶ ዴንቨር ነበረ። እሱ ለ mission ስራ የመጣ ሰው ነው። መንገድ ላይ ያገኘን። ከዛ በኋላ ወደ ቤቱ ወሰደን። እንዲሁ ርኅራኄ የተሰማው ሊያግዘን እንደሚፈልግ ነገረን። በዛ መሰረት ወደ ቤቱ ሄድን። ይኖር የነበረው ኮልፌ ቢንግሃም አካዳሚ ይባላል። እዛ አካባቢ ወሰደን። አጋጣሚ ሆኖ አበሻ ሰራተኛ ስለነበረችው በትርጉም አገዘችን፣ ተግባባን። በኋላ ካነሳኸው እሱንም እናገራለሁ። አለባበሳችን ደበሎ ተብሎ የሚጠራ ይሄ የበግ ቆዳ የቆሎ ተማሪዎች የሚለብሱት እንደዛ ስለነበር እንደው ምን አይነት ፍጡር ናቸው የሚል እንግዲህ ሳያድርበት አይቀርም። ለዛ ነው ይዞን ሄደው ወደ ቤቱ እሱ ጋር መኖር ጀመርን። ከዛ በኋላ የተሃድሶ እንቅስቃሴ ተጀመረ። በተለምዶ ኦርቶ ጴንጤ የሚባለው በዛ መንገድ ነው ወደ አሁን ወዳለሁበት የመጣሁት ማለት ነው። ኢየሱስ ክርስቶስን የሕይወት ጌታና አዳኝ ቤዛ አድርጌ ተቀብዬ በደንብ ልረዳ በምችልበት፣ ላመዛዘን በምችልበት እድሜ ላይ በግሌ መዳን የግል ስለሆነ በግሌ
ይህንን ነገር እንግዲህ የቄስ ቤተሰብ ነው። ዘር በሙሉ almost የቄስ እና የመነኩሴ ቤተሰብ ነው።
ወደዛ ቦታ ስትሄድስ አንተ ጌታን ካገኘ በኋላ ምን አይነት ነገር ነው ያልካቸው? በምንስ መንገዱ ልታስረዳቸው ሞከርክ? የሆነውን ነገር እስቲ በሱ።
እንግዲህ ቤተሰብ አካባቢ ላይ ያው አገር የጋራ ነው፣ ሃይማኖት የግል ነው የሚል እንደሱ አይነት ብሂል ስላለ ያን ያክል ጣልቃ የሚገባብኝ ለምን ይሄን መረጥክ የሚል ከቤተሰብ አካባቢ ላይ አልገጠመኝም። ምናልባት እኔ በሌለሁበት እርስ በርስ ይነጋገሩ ይሆናል። የማስታውሰው ግን ከረጅም ጊዜ በኋላ አገልጋይ ሆኜ መዝሙሮችን አውጥቼ እያገለገልኩ ባለሁበት ጊዜ አግብቼ ሌዊም ተወልዷል። ወላጅ አባቴ ያው ተደጋጋሚ እኔ ጋ ይመጣ ስለነበረ አያት መኖሪያ ቤቶች እዛ ነበር የምንኖረው እና አንድ ቀን አስታውሳለሁ እንደዚህ ባህል ምንድን ነው rhythm ኡ ችክችካ የምንለው ወይም የወሎ ቤት የሚባሉ ስልት ምቶችን ይወዳል እና ለምሳሌ ኩራት ኩራት የሚለውን መዝሙር ያው በአካባቢው እና ሲሰማው ሲንቀሳቀስ አየዋለሁ ማለት ነው። ደስ ብሎት ማለት ነው። እና አዋ ይሄ አባቴ እየተነካ ነው ማለት ነው፣ እግዚአብሔር ይመስገን እያልኩኝ እንዲሁ በሀሳቤ በምልበት ሰዓት አንድ ቀን ግን ድንገት እፈልግሃለሁ አለኝ። አጠገቡ ቁጭ አልኩኝ። እሺ ምን ነበር ብዬ ስጠይቀው እግዚአብሔር ከምንም አንስቶ ዝና ሰጠህ አለኝ። መድኃኔዓለም ነው ያለው እሱ። መድኃኔዓለም ዝና ሰጠ፣ የሰው ልብ ሰጠ፣ መወደድ ሰጠ፣ ታዋቂነት ሰጠ፣ ደግሞ ጥሩ ቤተሰብ ትዳር ሰጠ፣ ልጅ ሰጠ። ያው በታዋቂነቱ ጋር ተያይዞ ሀብትም እንዳፈራ ነው የሚታሰበው። ሀብት ሰጠ፣ ዝና ሰጠ። በቃ አሁን ይበቃሃል፣ ተመለስና ተጠመቅ አለኝ። እና በዚህ መንገድ ነው ማለት ይሄ በመጫን ትክክለኛ መንገድ ላይ ያለም ያለው ብለው የራሳቸውን ሀሳብ በዚህም በዛም አያስገድዱም። ወደ ማስገደድ እናንተን ውስጥ የለም። ፍቅራችን እንደቀጠለን የነበረው። ሌላም ማስታውሰው ሲመጡ ሲመጡ ቤት እንደዚህ ወንጌል ከወንጌል ጋር በተገናኘ ሀሳብ ሲነሳ ሀሳብ እሰጣለሁ። ብዙ ጊዜ እኔ በጣም የማይናገር የሚባል አይነት ሰው ነኝ፣ ዝምተኛ የሚባልና ግን ይሄ የህይወት ጉዳይ ስለሆነ ሲነሳ ሀሳብ እሰጣለሁ። ሰው ከጠየቀኝ አብራራለሁ እና በጣም አክብሬ ነው የምኖረው ከእነሱ ጋር። ጌታን ተቀበሉ፣ እንደዚህ ሆኑ፣ እንደዛ ብዬም አላውቅም። ቤተሰብም ጓደኛም የለም። ደግሞ በዚህ ይገርማል፣ ብዙ የምቀርባቸው ታዋቂ የሆኑ አርቲስቶች ወዳጆች ሁሉ አሉኝ። የኦርቶዶክስ ሃይማኖት ተከታዮች በጣም መዝሙር የሚወዱ፣ ሃይማኖታቸው የሚያከብሩ፣ የእኛንም የማይነኩ በጣም ጨዋ የሆኑ አሉ እና ራሱ አዲስ አበባ ስመላለስ አንዳንድ ጊዜ ቅርብ ጊዜ ራሱ አንድ ዳዊት ክትፎ ቤት የሚባል አንድ በጣም ታዋቂ የሆነች ዘፋኝ ጋር ምሳ እየበላን አንዳንዱ ያው ሲያይ ግር ይለዋል። Plus ወጥተውም ደግሞ የሆነ ነገር ይሎ ተለወጠች እንዲሆነች የሚል ነገር ይመጣል እና ለእነሱ ይጠበቅ ነው። ለምንድን ነው ካህን ይሆናል የእሱን አያት ይተካል ተብሎ ከልጅነት ተመርጦ በዛ አይነት ሁኔታ ውስጥ ያለፈ ልጅ ደግሞ አቅጣጫ ቀይሮ እሱ ባልፈለገው ባላሰበው መንገድ ሲሄድ እንደ ወላጅ የሚሰማ ስሜት ስለሆነ ብዙም አይጎረብጠኝም እና በፍቅር ነው ከእነሱ ጋር የምኖረው። ሌላው ግን
ስልክን zoom አድርገው ወደፊት አምጣው እያሉ እየጨቀጨቁኝ ነው እና ወይ ከፍ አድርገው ወይ zoom አድርገው እስቲ ወደ ላይ፣ ወደ ላይ።
ወደ ላይ ላድርገው እስቲ።
ወደ ላይ።
እስቲ።
እንደዚህ አሁን እንደዚህ ካረከው ይስተካከላል።
ቆይ እስቲ በጣም ባህላዊ ነገር ነኝ። ይህን ነገር ታውቃለህ።
አይ ነው አዲስ ነህ፣ ግን እናለማምዳለን። ስልኩን ከፍ አድርገህ ታስቀምጠው ከፍ ማለት ይችላል ወይ አንተ ዝቅ ቀረብ በል፣ ቀረብ አድርገው ስልኩ ቀረብ ማለት ይችላል።
እንደዚህ ነገር ነው።
እስቲ።
እንዴት ነው?
አሁን much better ይሻላል አይደል? አሁን ቤተሰብ ከወገብ በላይ ይሁን እያለ
እንደዚህ ማለት ነው።
ጠይቀ።
እሺ ቆይ ላስተካክል ይሄን ነገር እንግዲህ።
አስተካክል፣ ችግር የለም። አዎ ተባረኩልኝ። እሺ እናንተ የምትሉትን ስለማዳምጠው በጣም የሚወደድ ዝምተኛ ሰው ነው። በጣም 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 የሚደንቀኝ በጣም የተረጋጋ ሰው። እንዲያውም ዳጊዬ ተጫዋች ነው። ዳጊ በጣም ተጫዋች ነው። ጨዋታ ይወዳል ዳጊ። ተኬ ደግሞ በጣም ዝምተኛና የሆነ ነገር conversation ስታደርጉ የሚመልስ አይነት ሰው ነው እንጂ ብዙ ለማውራት የሚቸኩል ምናምን ለጨዋታ እንትን የሚል ሰው አይደለም። ተኬና ትንሽ ለየት የሚል የተረጋጋ ባህሪ ያለው።
አሁን ጥሩ ነው።
ከወገብ በላይ ነው።
ከሞላ ጎደል ያለንን እየተጠቀምን ነው።
ከወገብ በላይ እንደ ፓስፖርት ፎቶ ማለት ነው። Much better ና አሁን በጣም አሪፍ።
እሺ ሆንዬ።
ተባረኩልኝ። አዎ ይኸው አሁን ተመቻችሁ። ለእናንተ ነው የሁላ የምናደርገው፣ ይህን የምናደርገው።
ዝርግፍ እንዳይል እኮ እኔ ትንሽ
አይ አሁን አሪፍ ነው። Okay፣ የፓስፖርት ፎቶ ሆነን ነው የምንገባው። ተባረክልኝ። ስለዚህ አይ ቤተሰቦችን በጣም አከበርኳቸው። በእውነት የሰለጠነ አስተሳሰብ ያላቸው፣ በእውነት የተባረኩ family ነው ያለው። እንደዛ ብለው ማሰባቸው ያውም በዛ ዘመን ትንሽ አንድ 20 30 ዓመት አይሆንም ይሄ ነገር happen ካረገ፣ ጌታ ማገልገል ከጀመረ።
27 ዓመት አካባቢ።
27 ዓመት በዛ ጊዜ በዚህ የሰለጠነ አስተሳሰብ መሆናቸው ቤተሰብ በመከባበር ያለው ነገር የሚደንቅ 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 ነው። በጣም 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 ደስ የሚለው ጌታ ክብሩን ይውሰድ። እስቲ ስለዚህ እስቲ ወደ መዝሙሩ በተወሰነ ወደ መዝሙር እንሄድና የተወሰነ ደግሞ እነሱ የሚጠይቁት ነገር ካለ ወደዛም እንሄዳለን። መዝሙርን በጣም ይወዱታል ብዙዎቹ። ከተወዳጅ መዝሙሬ ከምትለው አንተ ትንሽ ብትልልን ደስ ይለናል። ብዙዎቹ ብዙዎቹ የሚወዱት ነገር ስላለ ማለት ነው።
እግዚአብሔር ይመስገን። ያው ብዙዎቹን እወዳቸዋለሁ። ምክንያቱም ከእግዚአብሔር ቃል ታሪክ ጋራ በተገናኘ እንደገና የኔንም ሕይወት ስለሆነ የሚተርኩት እና እንግዲህ አሁን የመጣልኝ ልዘምር። ያልሰጠኸኝ ምን አለ ቀረብኝ የምለው፣ እንዴት ይህን ይጠይቅ ከሞት የታደግከው፣ ፍላጎቴ ሞላልኝ ምኞቴም ተሳካ፣ የሁሉ መደምደሚያ ኢየሱስ ነው ለካ። መጣ ወደ ደጅ ዝማሬ ልሰጥ፣ መጣ ወደ ደጅ አምልኮ ልሰጥ፣ መጣ ወደ ደጅ ምስጋና ልሰጥ፣ መጣ ወደ ደጅ ዝማሬ ልሰጥ። ሃሌሉያ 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 ሃሌ ሃሌሉያ። ስንፍናን አላወራም፣ ክፉ አይወጣም ካፌ፣ ሁሌ ያስደንቀኛል ከሞት የመትረፌ። ይሄ ቀረብኝ ብዬ አላማህም ለሰው፣ ደም አፍሳሹን ክፉ ሰው ወደ ከታደግከው፣ መጣ ወደ ደጅ ምስጋና ልሰጥ፣ መጣ ወደ ደጅ ዝማሬ ልሰጥ፣ መጣ ወደ ደጅ፣ መጣ ወደ ደጅ ዝማሬ ልሰጥ። ሃሌሉያ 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 ሃሌ ሃሌሉያ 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 ሃሌ ሃሌሉያ። አንደበቴ ከምስጋና ይዘምራል ላንተ ክብር፣ ሰለቸኝ አይልም።
በጎነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። አንደበቴ ከምስጋና በቀር ሌላ አያውቅም። ይዘምራል ላንተ ክብር ሰለቸኝ አይልም። ደግነት በሕይወቴ እጅግ ስለበዛ አሳጣኸኝ ከቶ ምለው ከምስጋና ሌላ። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ምክንያቴ ብዙ ነው እጅግ ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ። ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ከቶ አልሻም በዘመኔ ከአንተ ሌላ ለኔ፣ ቆርጫለሁ ላልለይህ ኢየሱስ መድኔ። ብቻ አንተ ክበር እንጂ ይሁን ደስ እንዳለ፣ አልሰለችም ሁል ጊዜ ጌታዬ ባከብርህ። ልማድክ ነው ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ምክንያቴ ብዙ ነው ብዙ ብዙ፣ አጥንቶቼም በርቱ ለአምላኬ ተገዙ።
ኢየሱስ
ነፍሴ ሆይ አክብሪው ከሞት ያዳነሽን፣ ዝም አትበይ ተነሽ አመስግኝ ጌታሽን። ሃሌሉያ።
ሃሌሉያ።
Wow!
Praise God. Praise the Lord.
በጣም በጣም ምንም እኮ ይሄ አሁን አንዳንዶቹ እግዚአብሔር ሲባርክ ድምፅህን በምንም ቦታ ላይ በሚደንቅ ሁኔታ የትም ቦታ ላይ አንድ አይነት ነው የሚሆነው።
ኢየሱስ ክርስቶስ።
የሚደንቀው የጌታ ስጦታ ሲሆን ምንም መሳሪያ ምን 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 አያስፈልግም። በቃ እዛ ላይ የምናየው መዝሙር ራሱ እዚህ ጋር ነው ያለው። ጌታ
ይመስገን። የጌታ ጸጋ ነው እንደዚህ የረዳን። ብዙ አፈር ነበር የምመስለው እኔ እንግዲህ። እግዚአብሔር ይመስገን ለጸጋው።
የእኛን ጨዋታ መጣው። ኧረ
የእውነት ከልቤ ነው። እንደ አሉ አሁን አንዳንድ ፎቶዎች ሆነ ብዬ አንዳንድ ጊዜ ሰዎች ሲልኩልኝ share አደርጋቸዋለሁ ፌስቡክ ላይ፣ social media ላይ። እና አንዳንዴ ስለምንረሳ ነው ብዙ ነገር ትግል የሚሆንብን። እስራኤላውያን ረሱ ይላል እና ትላንትናን ስትረሳ፣ ትላንትን ያየው ያሳለፈን የጌታን ክንድ ስትረሳ ከፊትህ ያሉ ነገሮች፣ የሚገጥሙ ተግዳሮቶች ከባድ ይሆናል ማለት ነው። እና እንደ ትላንት ቀይ ባህርን ከፍሎ አሻግሯቸው ከ3 ቀን በኋላ መጽሐፍ እንደሚናገር በዓል እንዲያደርጉለት ፈለገ እግዚአብሔር፣ እንዲያመሰግኑት። እነሱ ግን ውሃ የለም ብለው አማረሩ ይላል። እግዚአብሔር ምስጋና ሲጠብቅ ምሬትና ልታጠፋን ነው ምድረ በዳ ላይ ብለው ተናገሩ። ከ3 ቀን በፊት እኮ የሆነውን ቢያስቡ ውሃ እንደ ግድግዳ ቆሙ፣ በዛ እንደተሻገሩ፣ ጠላቶቻቸውን እንዴት እንደዋጠ። እና አንዳንዴ ዘወር ብለን ማሰብ የጌታን ክንድ ዛሬ ላይ ከፊትም ደግሞ ለሚገጥመን ማንኛውም ነገር መታመኛ ማስተማመኛ ይሆናል። እግረ መንገዴ ስለመጣብኝ ነው። እንግዲህ ለአንድ ሰው መልእክት ይሆናል። እግዚአብሔር ይመስገን። እና ብዙ ነው ያለፍነው። ለምሳሌ አሁን ከታዋቂ ሰዎች ጋር በተገናኘ ለሻይ እንደዚህ ስንገናኝ የማረሳቸው ገጠመኞች አሉ። አንዱን ልንገርህ።
መጠጊያ ነገር አለተጋባ የሚለውን መዝሙር ብዙ ሰው ያውቀዋል እና ኤልያስ መልካን የሰራው ስቱዲዮ ከሲቲ ካፌ ጀርባ ሜጋ ህንፃ ጀርባ ነበረ እና እዛ እንግዲህ ቀጠሮ በያዝንበት ቀን ይሰራል። ሌሊት ነው የሚሰራው ብዙ ጊዜ ማታ ይቀጥረናል። ራት በልተን እንገባለን። በጣም busy ስለሆነ የማይገኝ ሰው ስለሆነ ሁለት ሶስት ዘፋኞች ይመጣሉ። እንግዲህ በተረፈ ጊዜ ወይ እንደ mood ኡ ሊሰራልኝ ይችላል በሚል ማለት ነው። እና እዛ አሁን ስማቸውን ማንሳት ተገቢ ላይሆን ይችላል፣ ፈቃዳቸውን ስላልጠየቅኩኝ። ግን በጣም የሚታወቁ በገንዘብ እሱ ሁሉ በቃ ከዚህኛው ህይወት አይበልጥም ብለን ቆርጠን እንድንመጣ የሚያደርግበት የራሱ የሆነ ጊዜ አለ። ለዚህ ደግሞ ብዙ ዘፋኞችን ማንሳት ይቻላል። እነ ጥበቡ ወርቅዬ የመጡበት አመጣጥ ብዙዎቹ እነ እህታችን ዘሪቱ ከእሷም በፊት የነበሩ እነ ሙሉቀን መለሰ በጣም ብዙዎችን ማንሳት ይቻላል። እና የመነካት ውጤት ነው። እኛ እንዲህ ነው እንዲያ ነው ስላልን ሳይሆን እኛ ከኛ የሚጠበቀው የዳነው በጸጋ ነው። እኔን አሁን ብትጠይቀኝ በጸጋ በማመን ማን ነው አብ መድኃኒት አድርጎ በላከው በኢየሱስ ክርስቶስ በማመን ነው የጸደቅ ነው። ጽድቃችን ላይ ያዋጣነው ነገር የለም። የጸደቀ ሰው ግን ፍሬ የሚባል ነገር አለ። ከእግዚአብሔር የተካፈልከውን ሕይወት መልካምነት፣ ደግነት፣ ቸርነት፣ ፍቅር፣ ትዕግስት፣ የዋህነት፣ ራስን መግዛት ብዙም ይላቸዋሉ። እነዚህ እንግዲህ እግዚአብሔርን ቃል እያጠና እየተማርክ የበለጠ ህብረት እያረክ በሄድክ ቁጥር በህይወት ውስጥ የሚታዩ ነገሮች ናቸው እና ከቃል በላይ እኔ አሁን በአብሮነት የሚቀርቡኝን ሰዎች ቅድም ያልኩን ብትጠይቃቸው ስለ እኔ ባህሪ ሊነግሩ ይችላሉ። በቃ አልፌ አልሄድም። ግን ደግሞ የማልደራደርባቸው ነገሮች ደግሞ አሉ። ለሰው መድኃኒት የሚሆን እውነተኛ መንገድ ህይወት የሆነ ኢየሱስ ክርስቶስ እንደሆነ አስረግጬ በደንብ በማቀው በእግዚአብሔር ቃል እናገራለሁ። ከዛ ውጭ ግን ብዙም ግድ አይሰጠኝም። ግን ያለፍኳቸው ብዙ ነገሮች አሉ። ያው እንደዚህ ደስ የማይላቸው ሰዎች ስለሚኖሩ ማለት ነው።
የሚደንቅ ነው በእውነት ይቺ
ስላየሁ ደስ ብሎኛል።
ሄዶ ሰላም ተባባሉ መጀመሪያ።
ፓስተር እንዴት ነህ?
እንዴት ነህ ቴዲ?
እግዚአብሔር ይመስገን ሁሉ ሰላም፣
ሁሉ ሰላም፣ እግዚአብሔር ይመስገን።
ዛሬ ስላየኋችሁ በጣም ደስ ብሎኛል። ከወንድሜ
አንተ ለካ ቀድመህ በጓሮ አግኝተዋል።
ከአንድ ዓመት በፊት
በጣም ቴዲ በጣም substance አለው የሚያቀርባቸው ነገሮች እና ደግሞ ያው አልፎ አይሄድም ብዙ።
እንዴ በጣም በጭራሽ እሱ ነገር ብዙ ሰው የሚወድለት እና ሁለት ተቃራኒ ሀሳቦችን በጨዋ እንዲነጋገሩ ማድረግ የሚችል social media ላይ ያለው ይሄ ሰው ብቻ ነው። There's nobody። በጣም ጽንፍ ያለ የራቀ ቢገናኙ በህይወት የሚፈላለጉ idea የያዙ ሰዎችን በስርዓት እንዲነጋገሩ የመቻል ብቃት እኔ በማንም ኢትዮጵያዊ አላ there's nobody። እና ይሄ ስጦታ ነው። በነገራችን ላይ ዝም ብሎ የሚገኝ ነገር አይደለም። ቴዲ እንደ ቀላል ሊያየው ይችላል። But it's not ማንም ያልቻለውን ስጦታ ቴዲ ተሰጥቶታል። ለመገዳደል የሚፈላለው ቢገናኙ ህይወት ይጠፋፋል። እነዛ ሰዎች ቁጭ ብለው እንዲወያዩ የማድረግ ስጦታ ተሰጥቶታል። ይህን ወደፊት ደግሞ ጌታ ካለ ወደ ወንጌልም ሊያመጣ ይችላል። የሚታወቅ ነገር የለም እና ደግማችሁ ስለተገናኛችሁ ደስ ብሎኛል። ቴዶ የምትለው ነገር ካለ ትንሽ ተዋዩና የኔም የምጠይቀው ነገር ካለ እዚህም ያላችሁ ወዳጆቼ ካላችሁ በደስታ በደስታ እንሰማለን። ቴዶ።
በመጀመሪያ ስለሰጣችሁኝ ለእኔ ስላላችሁ ቦታ እግዚአብሔር ያክብርልኝ። በእኔ ላይ ያለው ነገር ሁሉ ጥንካሬ ሁሉ ከእግዚአብሔር ነው። እግዚአብሔር ክብሩን ይውሰድ። እኔ በራሴ በአቅሜ ወይም ደግሞ በጉልበቴ በራሴ ጉልበት ያደረኩት ነገር የለም። መጥፎ መጥፎ ነገሮች ብቻ ናቸው ከ መልካም መልካም ነገሮች ሁሉ ግን እግዚአብሔር ይችላል። እናንተንም ከልብ ነው የምወዳችሁ የማከብራችሁ። ፓስተር ስላየሁ በጣም ደስ ብሎኛል። ከተገናኘን አንድ አመት ሆነናል። ቅድም ስትናገር ጊዜ ይሮጣል። መጽሐፍ ሊያስመርቅ በመጣበት አንዳንድ ጥያቄዎች አንስቼለት ነበር። የተለያዩ ሰዎች ጥያቄ አድርጌ ነበር እና እንግዲህ ስለጋበዝክኝ አንተንም ከልብ ነው የማመሰግነው። እግዚአብሔር ይባርክ። ፓስተር ማነሳው ጥያቄ ብዙ ጊዜ
ድምፅ ትንሽ ያስተጋባል። ቴዶዬ ምንድን ነው? እስቲ ከፍ አድርገው ስልክ ያለበት ቦታ ይኸው።
ያስተጋባል ድምፄ?
አሁን much better። እስቲ አውራ።
አንድ ሁለት ሶስት ሶስት ሁለት አንድ።
Go ahead። አሁን አሪፍ።
እንደ ፓስተር ምናልባትም ሶስታችንም mic ስንከፍት አንዳንዴ እንደዛ አድርገዋል መሰለኝ ያስተጋ echo ይኖረዋል። አሁን ይሻላል። Okay፣ አሁን አሪፍ ነው መሰለኝ። አሁን አሪፍ ነው። ለፓስተር ማነሳለት ጥያቄ ብዙ ጊዜ በክርስትናው ዓለም ሰዎች ይመጡና ወደ ጌታ ቤት ይመጡና እከሌ እንዴት ነው ሲባል እሱ እኮ back አደረገ ይባላል። እሱ back አደረገ ይባላል። እና ሰዎች back የሚያደርጉት በምን ምክንያት ነው? ወንጌሉ ነው ወይስ የተዘራው ቃል ሜዳ ላይ የተዘራ ሆኖ ነው? የዓለም ነገር ይዟቸው ነው? ብዙ ጊዜ ይሰማል። ዛሬ እንትና ወደ ጌታ ቤት መጣ፣ ዓለም ካደ፣ ዓለም በቃኝ ብሎ ወደ ጌታ ቤት መጣ ይባል እና ቶሎ ደግሞ ተመልሶ ብዙዎቹ back to normal እንሰማለን። እና ይሄ ከምንድን ነው? እስኪ ፓስተር ብትነግረን። እንዲህ ያሉ ነገሮች አሉ። Mute ነህ፣ mute ነህ ፓስተር።
Okay፣ አሁን አለውኝ አይደል? እሺ፣ ይህችን ነገር ዞር ላድርጋት። ያ በጣም ወሳኝ ጥያቄ ነው ቴዲዬ ያነሳው። አንዳንድ ጊዜ በእግዚአብሔር ቤት ውስጥ challenge ኦችን፣ ተግዳሮቶችን አልፎ የመሄድ ነገር ያው እንደየግለሰቡ ይወሰናል። ማለት ዓለምን ሁሉ ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል ቲቶ ላይ። ከዛ ደግሞ ይህም ጸጋ ዓለማዊ ምኞትን ሁሉ ክደን የተባረከውን ተስፋችንን እንድንመለከት እንድናይ የሚያደርግ ነው ይላል። ጸጋው ነው የሚረዳው። በዚህም በዛም የሚያድንን ጸጋ አጽንቶ ማቆም የሚችል ነው በራሱ ማለት ነው። ግን መጽሐፍ ቅዱስ ላይ ምን የሚል ታሪክ አለ? ለምሳሌ የሐዋርያት ስራ ምዕራፍ 20 ላይ ሐዋርያው ጳውሎስ 3 ዓመት ካስተማራቸው በኋላ የኤፌሶን አማኞችን ከ3 ዓመት በኋላ ሊለያቸው እንደሆነ ሰሙ ማለት ነው፣ ወደ ሌላ ተልእኮ እንደሚሄድ። እና አስበው እንግዲህ ጳውሎስን የሚያክል አስተማሪ ማጣት ለነሱ ማለት ነው። እና በጣም ቅሬታ እንደተፈጠረ ስለገባው መሪዎቹን ሰብስቦ ያላቸው አንድ ቃል ለሕይወቴ እንደ መልህቅ የምጠቀምበት ነው። እኔ ስሄድ አላቸው ተኩላዎች ይመጣሉ። ያው ለማሳት ነው፣ ከመንገድ ዞር እንዲሉ ነው፣ ዓይናቸውን ከክርስቶስ ላይ እንዲያነሱ ነው የሚመጡት። ተኩላዎች በተለያየ በትምህርት፣ በአመለካከት፣ በተለያየ ነገር ይመጣሉ ችኋል ይላቸዋል። እና ይጠብቃችሁ ዘንድ ለሚችለው ለጸጋው ቃል አደራ አሳልፌ ሰጥቻችኋለሁ ይላል። ምን ማለት ነው? ጳውሎስ ኤፌሶን ሲኖር በኖረበት ጊዜ የሚያድነውን ጸጋ plus አጽንቶ ሊያቆም የሚችለውን ጸጋ ነው ያካፈላቸው። አንዳንድ ጊዜ ሁኔታዎችን አገኘን ብለን ከዚህኛው ዓላማ ይልቅ ለእኛ እንዲመቹ አድርገን እኛ ወደምንፈልገው ሰዎችን በትምህርት፣ በተለያየ አነጋገር ዘይቤ፣ በተለያየ life style ወደ እኛ ልናሳድጋቸው እንችላለን። አንዱ በጣም አደጋ የሚሆነው ይሄ ነው። ጳውሎስ ግን ሲኖር አንድም አላስቀረሁባቸውም ይላቸዋል። እንዲያውም ከደሙ እጄ ንጹሕ ነው ይላቸዋል። የእግዚአብሔርን ምክር ሁሉ ነግሬያችኋለሁ ይላቸዋል በነበረበት ጊዜ። አሁን እኔ ልሄድ ነው። እኔ ስሄድ መስጋታችሁ ትክክል ነው። ለምን ተኩላ ይመጣል፣ ወደኋላ እንድትመለሱ የሚያደርግ፣ የተለያየ ትምህርት የሰጠኋችሁን የጸጋ ትምህርት የሚበርዙ ሀሳቦች ይመጣሉ። ሆኖም ይጠብቃችሁ ለሚችለው ለጸጋው ቃል አሳልፌ ሰጥቻችኋለሁ አላቸው። እሺ፣ አሁን ልመጣ ነው። ጳውሎስ የጸጋውን ቃል ነው ያስተማራቸው። ለዛ እርግጠኛ ነው። የጸጋው ቃል በራሱ አጽንቶ የሚያቆም ነው። በዛ እርግጠኛ ነው። ግን እንዲህ የሚል ቃል ነግሯቸዋል። ተጠንቀቁ የሚል ቃል አለ እዛ ላይ የሚገርም። ጥንቃቄ አድርገው ከዛ ጸጋ ጋራ እንዴት ነው የሚሄደው? ጸጋው ይረዳኛል፣ ያግዘኛል፣ ግን ደግሞ የሚለውን አካሄድ ከሰው የሚጠበቅ ነው ሁል ጊዜ ማለት ነው። ከዚህ የተነሳ ጸጋው ይጠብቃችኋል የተባሉ የኤፌሶን አማኞች ከብዙ ዘመን በኋላ እንግዲህ አስበው፣ ቱርክ ሄጃለሁ ባለፈው፣ ኢስታንቡል በጣም የሚያምር ከተማ አላቸው። በሙስሊሙ dominate የተደረገ አካባቢ ነው። ሳቱ ማለት ነው። ቅድም ያልከው back አረጉ ማለት ነው። አንዳንዶቹ በምን በተኩላዎች፣ በሐሰተኛ አስተማሪዎች፣ በምናምን ምናምን ብዙ መጥራት ትችላለህ። System የሚያመጣው አለ፣ የሚቀየጡ ትምህርቶች አሉ ከጸጋ ውጪ። ጸጋው ማለት ያድናል፣ ከዛ ደግሞ አጽንቶ ያቆማል። ለዛ ግን ጥንቃቄ ያስፈልጋል። ካላስረዘምኩት አንድ ነገር ልናገር። ምዕራፍ 21 ቁጥር 15 አካባቢ ላይ ዮሐንስ ወንጌል እንዲህ የሚል ቃል አለ። ርዕስ የተሰጠው ለዛ ክፍል ኢየሱስም ይልና ጴጥሮስን ወደ ቀድሞ ቦታው መለሰው የሚል ቃል አለ። የጴጥሮስ ቦታ በሌላ አልተተካም። ቀድሞውኑ ለዛ እረኝነት ነበር የተጠራው። ይኸው ቀጥል አለው። በጎችን አሰማራ፣ ግልገሎችን ጠብቅ፣ ጠቦቶችን እንዲህ አድርጋለሁ እና እንደዚህ አይነት ነገሮች አሉ። ቅድም በዘረዘርኩልህ ምክንያቶች ሊሆን ይችላል። በሌላ ግን ዋናው ነገር እግዚአብሔር የእንደገና አምላክ ነው። ስለዚህ ሰው ምንድን ነው ማድረግ ያለበት? በዚህ ምክንያት ነው ውልክፍ ያልኩት፣ እወድሃለሁ ይቅር በለኝ ብሎ እንደገና ታድሶ ከው ሁላችሁ እንደምታውቁት ያው ቴዲ በጣም በሰል ያሉ ሀሳቦች ነው የሚያነሳው። የእሱ የሚሰጠው እንትን ላይም እንግዲህ ይጠቅማል ብዬ አስባለሁ ለብዙዎች። ዝማሬ አገልግሎት በጣም የከበረ አገልግሎት ነው። ትልቅ ጸጋ ነው። ይህን ስል በግሌ በጣም ብዙ testimony ዎች አሉ። በጣም ብዙ፣ በጣም ቅርብ ጊዜ እንኳን ባለቤቴ ምስክር ናት የሚ ተደጋጋሚ ሳወራ ነበር። አንድ ሙስሊም ወንድማችን ነው። በጣም ባለሀብት ነው። ባለሀብት ስላችሁ ከኢትዮጵያ ውጪ ብዙ ቦታዎች ላይ real estate ያለው፣ በጣም ትልልቅ ቢዝነስ የሚሰራ አንቱ የተባለ ሰው ነው እና በሹፌሩ አማካኝነት እንግዲህ ቴዲ ስላነሳው ይህን እናገራለሁ ብዬም አልነበረም። ሹፌሩ አጋጣሚ እኔም መዝሙር ይወዳል እና ይከፍታል። ብዙ ጊዜ አቁም ይለዋል፣ እንዳትከፍትብኝ ምናምን ይለዋል። ደግሞ እምነቱን የሚያከብር የሚወድ ጨዋ ሰው ነው እንደነገረ ከሆነ ማለት ነው። እና በሰው በሰው ነው ይሄም ሰው ያገኘኝ። የሆነ ሰው ጋር ደውሎ እሱ የሳሚ ተስፋ ሚካኤል ጋር በጣም ወዳጆች እንደሆንን ሰምቶ ከዛ ሳሚ ጋር ደውሎ ሳሚ ከዛ እባክህን አንሳለት እከሌ የሚባል ሰው ምናምን ብሎኝ ከዛ ነው የተግባባ ነው ማለት ነው። እና የሚገርም ምስክርነት የሰማሁት። Anyways ሹፌሩን ተው ሲለው አይተውም። ልጁ ደግሞ ይወዳል። እኔ ያለኝን ነገር ሰው ያለውን አይደለ መቼም እኔ ጋ ያለ እውነት አለ። ይኸውልህ እንዲህ ነው እረፍት የሚሰጥ ጌታ ምናምን እያልኩ ሳወራ አይ ሃይማኖቴን የምወድ ሰው ነኝ እኔ፣ እሱ ውስጥ አትግባ ይለኛል። ከዛ እሺ ቆይተን ልጸልይልሽ at least በእረፍት በሰላም እንድተኛ እንዲህ እንደሆን አልኩት። እዚቹ ሶፋ ላይ ነው፣ ሚስቴም ነበረች። ከዛ እሺ አለኝ። ጸለይኩለት። በጣም እግዚአብሔርን አመሰገንን። የእውነት ለአካሉ ጥቅም ነው የተሰጠው። እኔ አሁን ለምሳሌ ስናገር ነበረ፣ ልክ በመጋቢነት ordained ስደረግ ቤተክርስቲያን ተክለን ከአንድ ወዳጄ ጋራ ከዜሮ ማለት ነው። በእኔ ስም ነው register የተደረገው። ብዙ ሰው አልነበረም። ከማንም ሰው አልወሰድንም። እየመሰከርን ሞል እየሄድን መንገድ ላይ የሚያውቁንን እንትን እያደረግን ነው የጀመርነው። ከዛ በኋላ እየሰፋ ምን እያለ ሲሄድ መጋቢ ተብሎ ያ እውቅና ቢሰጥ መልካም ነው የሚል ሀሳብ ተነሳ። Already ፍሬው ታየ ማለት ነው። ማስተማር መስበክ እንደሚቻል ልክ ቤተ ክርስቲያን ተከላ ከጀመርበት ጊዜ በኋላ አይደለም እኔ የጀመርኩት። የቤተ ክርስቲያን መሪዎች ያደግኩበትም ለዚህ ምስክር ናቸው። ቤተ ህብረት ውስጥ ቃል ስናካፍል የሆነ ነገር ስንል ምናምን ከዛ ይሄኛው እንደ major ሆኖ መዝሙር ወጣ፣ ቀደመ ማለት ነው። Shine አደረገ። So በጊዜ ሂደት እንደዚህ አይነት እንትኖች ይወጣሉ። ሆኖም በእርግጠኝነት በዜማ ስመግብ ነው የኖርኩት፣ በዜማ ሳጽናና ነው የኖርኩት፣ ስመክር ነው የኖርኩት በእግዚአብሔር ጸጋ ማለት ነው። ከኪሴ አላመጣውም መቼም። መዝሙር ውስጥ አይታችሁ ከሆነ ምስጋና አለው፣ እግዚአብሔርን ማወደሻ ቅኔዎች አሉት፣ አምልኮ አለው፣ ምክር አለው፣ ትምህርት አለው፣ ትንቢት አለው። የዳዊት መዝሙሮችን እንዳለ ብታዩ እንደሱ አይነት ብዙ አይነት ሀሳቦች አሉ እና በጣም ሙሉ የሆነ አገልግሎት ነው። ይህን ማክበር መውደድ ያስፈልጋል። እና ሌላው አንደኛ ሰዎች በዚህ ልክ መዳፈራቸውም እግዚአብሔር የሚመለክበት ቦታ ላይ ትክክል አይደለም። የእውነት ግን ደግሞ መጋቢውም ሕግ ቃል ከአንደበቱ ሊኖር ይገባል የሚል ቃል አለ የትንቢት መጽሐፍ ላይ።
የአንተ እድልን ሰፋ ማድረግ የፈለግኩት ብዙዎቹ ስለሚማሩበት ማለት ነው። እና ቀጥል።
ብዙ ጊዜ ምንድን ነው እንደዚህ ያሉ በእግዚአብሔር ቤት የጠነከሩ አጥንት ቆርጣሚ ነው የሚባለው በመንፈሳዊ ቋንቋ። በፖለቲካ high caliber ያለኝ ተንታኝ ነኝ ይላሉ ፖለቲከኞች። በመንፈሳዊ ቋንቋ ስትመጡ ሁሉም ነገር ቋንቋ አለው እና እግዚአብሔር ሰዎችን ስታገኝ ምንድን ነው መሰለ ወተት የሚጋጡ ሰዎች ወይም ደግሞ ገና አዲስ የሆኑ ሰዎች የሚያነሷቸውን ጥያቄዎች forward ታደርግላቸዋለህ፣ እነሱ ይመልሳሉ። ጥቅሙ ምንድን ነው? እንደዚህ መታችሁ social media ላይ በተለይ ቲክቶክ ወጣቱ ህዝቡ ያለበት platform ነው አሁን እና mainstream media ን ከጥቅም ውጭ ያደረገ platform ነው እና በተለይ እግዚአብሔር ሰዎች ትላልቅ ሰዎች መታችሁ ወንጌልን መስበካችሁ ትልቅ ነገር ነው ብዬ ነው የማስበው። ይህን platform ራሱ ለመጠቀም ማሰብ። Okay፣ ይህን ካልኩኝ በኋላ አንድ ጥያቄ ላንሳ። ይሄ የመጨረሻ ነው። ሌሎች መግባት የሚፈልጉ ሊኖሩ ስለሚችሉ ለእነሱ ቦታ ለቅላችኋለሁ። ሁልጊዜ አመት በመጣ ቁጥር ብዙ ጊዜ በተለይ የእግዚአብሔር ሰዎች በነቢያት አካባቢ ያሉ ሰዎች ቃል ሲያመጡ እንሰማለን። ለምሳሌ ሰላም ነው፣ የማጨድ ዓመት ነው፣ በከፍታ የመበረር ዓመት ነው ይባላል። ትንቢት ነው ከተባለ ትንቢት መተንበይ ነው። ግን እግዚአብሔር ተናግሮኛል ብለው ብዙ ብዙ ነገሮች ይሆኑና የምናያቸው ነገሮች ደግሞ በተገላቢጦሽ ይሆናሉ እና አሁን በሚያዩ ሰዎች ዘንድ እንዲህ በአመቱ መጀመሪያ እንዲህ ተብለን ነበር፣ አመቱ አጋማሽ ላይ ደግሞ የተገላቢጦሽ ሆነ። ይሄ ነገር እንዴት ነው? የተሳሳተው የእግዚአብሔር ቃል ነው ወይስ ሰውየው ነው በሚል ብዙ ጊዜ ጥያቄዎችን መርጎምጎሞችን እንሰማለን እና እንዲህ ያሉ ቃላቶችን ወይም ደግሞ እንዲህ ያሉ እግዚአብሔር ነግሮኛል እየተባሉ የሚነገሩ ነገሮች እና በተቃራኒው የሚሆኑት እንደው ከምን አንጻር ነው ብለህ ታስባለህ? አንተም ያው ብዙ ጊዜ ሰምተሃል ብዬ አስባለሁ በተለያዩ አጋጣሚ ሰዎች ሲናገሩና ምናልባት የትውልዱ ችግር ነው ወይስ የተናጋሪው ትክክለኛ ድምፅ ሳይሰማ የሚናገረው ነገር ነው majority ው ለማስደሰት ብሎ እንዲህ ያሉ ነገሮች እንዴት ነው የምታያቸው ፓስተር?
እሺ ቴዲዬ፣ ጌታ ይባርክ። በጣም ይሄም በጣም ወሳኝ ጥያቄ ነው። ግን አንዳንድ እንደ እግዚአብሔር ቃል የማይኖሩ በዚህ ላይ ትችት ሊሰነዝሩ ይችላሉ። ግን የምናውቀውን እውነት ስለሆነ የምናገረው ቅርብ ጊዜ ወዲህ አንድ 3 ዓመት እንደዚህ ይሆነኛል። እኔ መድረክ ላይ ስቆም mic ሲይዝ ምን ይመጣብኛል መሰላችሁ? የመጨረሻስ ቢሆን ይላለሁ። ማለት የመጨረሻ እድል የማገልገል እና ሙሴ የመጨረሻ ምክር የሰጠው ለእስራኤል ቤት ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም እና በፍጹም ፍቅር ለሕዝብ ደግሞ እና ለአካሉ ለቤተ ክርስቲያን የሚጠቅም ምክር ማለት ነው። እና ካየሁት አንድ ጊዜ የማስታውሰው አገልጋዮች ነው ያለ ነው እንደዚህ ተደርድረን ሁሉ አድርገው ወደ ግራ ይሄድ የነበረው ወደ ቀኝ፣ ወደ ቀኝ ይሄድ የነበረው እንደዚህ አገር ከተማ እስከ መቀየር ምናምን በቃ ሂድ እኔ ከአንተ ጋር ሆናለሁ በቃ የሚል ነገር ከገጠመው መሄድ ፍላጎት ኖሮት የሚጸልይበት የሚያስብበት ሀሳብ ከሆነ ያን እንደ confirmation ይወስደውና ውሳኔ ይወስናል። እንደሱ አይነት እና የመጀመሪያው ይኖሩ ይሆናል በጸልየው እግዚአብሔር ሆይ ቃል ስጠን ለሕዝብህ ምናምን ብለው የሚያዘጋጁ ይኖር ይሆናል። ግን እኔ ያየሁትን መናገር ፈልጋለሁ። የማውቀውን ሁሉ ቦታ ላይሆን ይችላል። ለምሳሌ ምን ይደረጋል? ህዝቡ አስራት አልሰጥ ካለ በዛ አመት ውስጥ አስራቱን በአግባብ የማይሰጥ ምናምን አይነት ከሆነ ያው check ይደረጋል። ታውቃላችሁ፣ check and balance መሪዎቹ ያ ያሉ የተሰበሰበውን በአመት ውስጥ ማን ሰጠ ማን እንትን አለ ምናምን major ስለሆነ በተለይ ውጭ ሀገር ላይ ሀገር ቤት ያው ከምን ውስጥ ይሰጣል አንዳንዱ እና በጣም ከሳሳ ማለት ነው የአስራት መባ ምናምን ከዛ ጋር የሚሄዱ ጥቅስ እና አስራቴን ወደ ጎተራ አስገቡ የሚል ቃል አለ።
በቃ የበላችሁ በቀዳዳ ኪስ ከተታችሁ ምናምን የሚሉ የብሉይ ኪዳን ቃሎች ከባድ ነገር ነው። ከዛ ደግሞ ጊዜ ላይ ጊዜ ለምሳሌ በዘፈቀደ የሚመጣል አይደለ? Church Bible study ላይ አይመጣም። ጸሎት በቃ እንደዛ በእግዚአብሔር ቤት መሆን ይሻለኛል፣ እንደዚህ እንደዚህ ትጉ ጸልዩ ምናምን የሚሉ ማለት በአመዛኙ በዛ ማለት ለሰው ማለት ነው። ቅድም ላይ ያነሳ ነው ይሄ ሰው ተኮር የሆነ ማለት ነው። ጳውሎስ ተጠንቀቁ ያለው አንዱ ከእግዚአብሔር ቃል ውጪ፣ እግዚአብሔር ከሚወደው ውጪ ወይም ክርስቶስን ማዕከል ከሚያደርግ ነገር ይልቅ ወይም ደግሞ ለሰው ደንበኛ ሊጠቅም የሚችለው ይሄ ዘላለማዊ እግዚአብሔር እውነት የለም፣ ከሱ ውጪ ለሚያገለግለው አገልጋይ ኮታ መሙያ ወይም ደግሞ ለሚፈልገው ዓላማ ማስፈጸሚያ እንዲሆኑ ተደርገው የሚዘጋጁ አሉ። ለምንድን ነው የማይፈጸመው ካልን of course ሁለት አይነት ተስፋ፣ ሁለት አይነት ኪዳን ነው ያለው። አንዳንዱ ከዘላለማዊ እሱነቱ ተነስቶ የሚሰጠን ተስፋና ኪዳን አለ፣ ከእኛ ምንም የማይጠበቅ። አንዳንዱ ግን conditional ይሆናል እና እነሱ አይነት ነገሮች እንዳሉ ሆነው ቅድም ወዳልነው ግን ስንመጣ ከሚዘጋጁበት መንገድ ራሱ መጽሐፍ ቅዱሳዊ እና እግዚአብሔራዊ ስላይደሉ ሁሉንም አላልኩም። የሀገር የስሮ ሰዎች አደራ በሰማይ እና በምድር ይያዝልኝ። ይሄ አካባቢ ስለነበረኝ ግንኙነት ስለነበረኝ እንደዛ እንደሚደረግ ሰማይ ማለት ነው። ቅድም ወደ አነሳሁት ወደ መጀመሪያው አገልጋዮች እንዲህ ተደርድረን ሲዞር አነሳን ሁላችንም በጣም ፈገግ ስለሚያሰኝ ይኸኛው እና ትልቅ አባት ናቸው አብሮ ከኔ ጎን የነበሩት አነሱና ሲያነቡት ምን ይላል ካሉ ከክፉ የጎልማሳነት ምኞት ሽሽ ይላል። ውይ በኢየሱስ ስም ብለው ነው የዘጉት። ምን እንዳለ ግን ቅድም ባልኳቸው አይነት ቀመር የተዘጋጀ ከሆነ አናቅም። ግን ደግሞ እንዳልኳችሁ ጸልየውም ለሕዝብ ደግሞ እውነተኛውን ነገር የሚሉ ደጋግ
ትልቅ ስም ያለው አገልጋይ ጥያቄ ለእንደዚህ አይነት ጉዳይ ላይ ና ቤቴ እንግዳ ላደርግ እፈልጋለሁ ስትለው እኔ የሰዎች ትህትና ብዙ ጊዜ እናገረዋለሁ እና ያን ያየሁት ስለ እውነት ለመናገር አንዳንድ ጊዜ በሰዎች ዘንድ እንኳን እውቅና ሲባል ብዙ እውቅና እንኳን የሌላቸው ሰዎች በቃ እንዴት እንደሆነ ታውቃለህ። እግዚአብሔር ነው በአንተ ላይ የሚሰራው። አንተ ቧንቧ ነህ። አንተ የእግዚአብሔርን ቃል እንድታስተላልፍ ነው። ልክ ቧንቧ ስትከፍት ውሃ ለማስተላለፊያ እንደሆነ ሁሉ ቧንቧ ውሃ አመነጭም፣ ከምንጩ ውሃ ያስተላልፋል። የእግዚአብሔር ሰዎችም የእግዚአብሔርን ቃል ለማስተላለፍ የተመረጡ ናቸው እና አንዳንዴ ግን ብዙ ጊዜ ሰዎች አይደለም፣ ስለ እውነት ለመናገር በጣም ብዙ ሰው ነው የተደነቀው። ወደፊት እንደግመዋለን ብዬ አስባለሁ። ሰብሰብ ብለን እንጫወታለን ብዬ አስባለሁ። ስለዚህ ትህትና እግዚአብሔር የተመሰገነ ይሁን። ከዝማሬዎቹ የመጀመሪያ ጊዜ እንደውም እኔ ጋ ገብቀር የሚለውን ደግሞ እድሉ ገጥሞኝ ደግሞ እድሉ ደርሶኝ ከሚለው ጋር እንደው አየህ ሁልጊዜ ሰማው የምባረክበት ነው እና እሱን ብትዘምርልን በጣም ደስ ይለኛል። ከዚህ ውጭ ጥያቄ በዝማሬዎቹ ጥያቄዎችን መመለስ ስለሚችል ያን ብናደምጥ እላለሁ።
ከደመናው በላይ ወዴት ነው መገኛ? ስፍራ ወሰን አለ ሆይ? ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት።
ሰላም ተሰማኝ በመገኘት፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ በጎ ነው፣ ሁሉ ሸጋ ሸጋ ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ሩቅ አይደለህም ካለሁበት አለህ፣ እስከ ምድር ጫፍ ብሄድ ቀድመህ ትገኛለህ። ፍጥረት ባንተ አብሮ የለህም ብትባል ምስክር አልሻም፣ ስራህ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት፣ አጠገቤ ነህ ጌታ አጠገቤ፣ ዘልቀህ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። እግዚአብሔር ይመስገን።
ሃሌሉያ።
Wow፣ ምን ይባላል ለዚህ አሁን? ጌታ ክብሩን ይውሰድ። እጅግ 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 ቃላት የለኝም እኔ በተለይ
ጀርመኒ ያለች አንዲት እህት በጣም አጣብቂኝ ውስጥ በነበረችበት ሰዓት ከጎረቤት ቁጥር 3 መዝሙር ከፍተው ይሰማሉ። መጠጊያ ነገር አለተጋባ የሚለው እና already ራሷ ልታጠፋ ምናምን የነበረች ልጅ ናት። ከዛ ግን ያን እየሰማች ቀስ እያለች ሳላቀው ሀሳብ ቀየርኩኝ። በኋላ ላይ ሰዎች አጠያይቄ መዝሙሩን አገኘውኝ ብላ አሁን የምታገለግል እህት ናት። ይህን ደግሞ ይገርማቸዋል። ይህን ምስክርነት የነገረችኝ በአገልግሎት ጉዞ ላይ እኔ ችግር ገጥሞኝ ከአገልግሎት እረፍት ያረኩበት ጊዜ ነበር እና አፈላልጋ ይሄን ምስክርነት ነገረች። ሌላው ቢቀር የአንድ ሰው ነፍስ አድነሃል እና አንተ በዚህ ሰዓት ተሰብረህ ቆዝመህ ማየት ለእኔ ሞት ነው እና በእግዚአብሔር ፊት ጸለይኩኝ። 7 ቀን ነው ምናምን ጸለይኩ። የኔን እድሜ ቀንሰ ለእሱ ስጠው፣ እኔን ያኔ እኔ እንደጀመርኩት አንተ ውሰደኝ፣ መኖር እዚህ ላይ ማቆም ካለብኝ ይሆን ገመድ ያስጣለኝ በአገልግሎቱ ይህን ደስታ፣ ይህን የዘላለም ሕይወት፣ ይህን መንፈሳዊ ነገር የተካፈልኩበት ሰው እንደዚህ ሆኖ ከማይ ምናምን የሚል ስሜት ተሰምቷት ነው እንግዲህ ይህን testimony ነገረችኝ ማለት ነው። በዛ ወቅት ላይ በጣም ይሄ የማይረሳኝ ስለሆነ ነው እና ልቤ ውስጥ አሁንም ድረስ ከሰማኋቸው ሁሉ።